ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ያስቃሉ፣ ያዝናናሉ፣ እንዲሁም ቁም ነገር ያስይዛሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ሰላም ነው አባ።
ሰላም ነው።
እንዴት ነው?
አለሁልሽ።
አንድ ነገር አስቸግረህ?
እሺ አስቸግረኝ፣ ችግር የለም አስቸግረኝ።
አስቸግርሽ አንድ ነገር? እዚህ ሰፈር መስማት ለተሳናቸው ሰዎች የብር ድጋፍ እያደረግን ነበር።
ምን አልከኝ?
መስማት ለተሳናቸው ሰዎች የብር ድጋፍ እያደረግን ነበር።
ምትለው አይሰማኝም። ምን ያልከኝ ነው?
ለጥበቃ ሰራተኝነት ለመቀጠር እንደመጡ ያውቃሉ። ለመሆኑ እንግሊዝኛ ይችላሉ?
ሌቦቹ የሚመጡት ከውጭ ሀገር ነው እንዴ?
ግድግዳው ኮምፖርሳቶ ነው ወይስ ምሳሌ እንደዚህ እንደዚህ ማለት ነው? ጠንካራ ነው?
No፣ የጎረቤት ነው።
እስኪ እንዲህ ነካካው እስኪ ኮምፖርሳቶ ነው ወይስ ግድግዳ ነው? No፣ ንካው ልንገርህ።
የጎረቤት ነው። ጂና እንደ
ኮምፖርሳቶ ነው ግድግዳ ነው?
ግድግዳ።
በዳው።
የእናት እምሲ በዳሺ ግማ።
መሀይም ደንቆሮ የሽንታም ልጅ ማለት ነው። አንተ መሀይም ለማኝ ማለት ነው። አንተ መሀይም የኢሳያስ ዳይፐር ማለት ነው። የሽንታም ልጅ ኧረ እናትህ ደንቆሮ መሀይም ለማኝ እናትህ ልጅ ሱጣኔ።
በዓለጌ ነውራም በዓለጌ ነውራም ብላሽ።
So ገና ስንገናኝ ማለት ነው አንደኛው ኪሱ በጣም ተወጥሯል እና ምንድን ነው የሆነ ነገርም የሆነ መሰለኝ እዛ ጋ ግራ ገባኝ። ከዛ ምንድን ነው ኪስ ምናምን ስለው "Oh, this" ምናምን ብሎ የመዓት like 100 100 ብር፣ ይሄ አረንጓዴው፣ ያኔ አረንጓዴ እያለው ማለት ነው፣ እሱን አውጥቶ table ላይ ቁጭ አደረገ ምናምን። ከዛ continuously like "Oh, ስልክ መደወል አለብኝ፣ ስልክ" ምናምን ይላል። ከዛ በኋላ ደግሞ the whole time የሚያወራው ስለ ራሱ ብቻ ነው። The whole time he was talking about ጥያቄ ይጠይቀኝና እስክመልስ ራሱ አይጠብቀኝም። Like ስለ ራሱ ያወራል። ከዛ በኋላ ደግሞ በጣም የቆረጠልኝ ልክ ስንወጣ መኪና ውስጥ ስንገባ እሱ ነበር መኪና የያዘው። የፓርክ ልጆች አሉ፣ park boys ናቸው የሚባሉት እነዚህ መኪና የሚጠብቁትን ልጆች ማለት ነው። በጣም disrespectfully ነው እንትን ያደረገው እና I think 30 ብር ምናምን ነበር የጠየቀው መሰለኝ፣ 10 ብር እንደዚህ ወረወረለት ነገር እና ወርጄ በእግሬ ወደ ቤቴ ገብቻለሁ። Like ሁለተኛ እንዳትደውልልኝ ብዬ።
ንግግሯ አያምር፣ ፊቷ አያምር፣ እቺ ፍየል።
ንግግሩ አያምር፣ ፊቱ አያምር። ፍየል።
አልመሸም?
ናቲማን።
መሽቷል። የት ነበርክ?
እዚሁ ነበርኩ ሰፈር።
እሺ አምጣልኝ ያልኩህ የት አለ?
እንዴ ይዤው ነበር ማሳጅ ቤት።
ምን?
እ? ምን?
አ?
ምን አሉ?
ማሳጅ ቤት።
ማ? ኧረ ዝም በይ።
ማሳጅ ቤት።
ማን ያለው? ምን?
ማን አለ? ማን አለ?
አንተ ሰውዬ።
አይ ናቲ።
እያመመኝ ነው። አንተ ሰውዬ ማሳጅ ቤት።
No, God, please, no!
አታገባም እንዴ? ቆይ አንተ።
ኧረ አላገባም፣ አላገባም።
አላገባም?
አዎ።
ለምን?
ምንም ስለሌለኝ።
ምንም ስለሌለኝ?
አዎ።
እሺ ቤትና መኪና ተሰጥቶ 3 ሚሊዮን ብር ቢሰጥህ?
እሺ። ኧረ እያጓጓኝ ነው።
ታገባለህ?
አላገባም።
አላገባም?
አዎ።
ለምን?
ስላልተሰጠኝ።
By the way ያችን ላይ በራስ መተማመን ማለት ይወዱኛል ማለት አይደለም። ቢጠሉኝም ግድ አይሰጠኝም ማለት ነው። እዚህ inbox ውስጥ መጥተህ እኔ አትመቸኝም በጣም ነው የምጠላህ ምናምን
ስትል
የምርህን ነው። ጥልል በል፣ ጥልል አድርጎ ያስቀር ሰላቢ ጠማማ ፊት። አሬ እንዴ አንዴት በእናትህ ውደደኝና ጠግቤ ልደር። By the way ያችን ላይ ሁሉንም ሰው ማስደሰት አትችልም። እኔ ሁሉንም ሰው ላስደስት አልችልም። እኔ ገንዘብ አይደለሁም። ሰውን ተናጋሪ አታድርጉ በእግዚአብሔር።
ጣቶችሽ አራቱም ጣትሽ ጥፍር አለው። የመሀል ጣትሽ ብቻ ለምንድን ነው ጥፍሩ የተሰበረው?
Like አሉ እኮ እዚህ ጋር ግን።
Bitch, I see what you did there.
ይሄ በአሰቃቂ ሁኔታ ሳክ ነው። ጭንቅላቴ ፀጉሬ በላኝና ሳክ ተሰበረብኝ።
በመሀሉ ነው የምታኪው።
ኧረ ነኮራ፣ ኧረ ነኮራ እንዴ!
115 ሚሊዮን 400 ሺህ ብር ወደ እጅሽ ሊገባ ሲገባሽ
ትገርሚያለሽ። እንደው ብቻ እንደው
እስኪ እኔ በስቲ በጣም ሀብታም ሆኜ
በጣም ሀብታም ሆኜ እኖራለሁ።
እኖራለሁ።
በጣም ደፋሮች ናችሁ። ኧረ ድሃ ደፋር ነው። ኧረ ድሃ ደፋር ነው።
ለመጀመሪያ ጊዜ ኢትዮጵያዊ ሆኖ ትልቅ ህንፃ በዱባይ ከተማ ላይ ጋር ትሰሪያለሽ።
ኧረ እንዲያው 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 ኧረ እንዲያው ተይ።
ቁጭ ያለ ነገር 2000 ካሬ ሜትር ቦታ፣ 2000 ካሬ ሜትር ቦታ፣ 115 ሚሊዮን 400 ሺህ።
ቁጥር ታውቃለህ? ዜሮዎች ስለበዙ ቀለለብህ ሚሊዮን።
ሂጂና 115 ሚሊዮን 400 ሺህ ወደ እጅሽ ገብቷል። ቻው።
አንድ የዚህ ቪዲዮ ላይ የሚሉትን አይተን እንመለስ።
ከዋንቲያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ፣ የዋንቲያን።
አጋጣሚ ይህን ቪዲዮ አይቼ በጣም ነው የደበረኝ እና የሆነ እንደዚህ አይነት ጥያቄ መጠየቅ ምናምን፣ የማንን account ብታዘጊ ደስ ይልሻል? ጎበዝ የኔ ማር ምናምን ትያለሽ። አንቺ ትጂ ትልቅ ሰው አይደለሽ እንዴ? እንዴት እንደዚህ አይነት ጥያቄ እንደዚህ ትጠይቂያለሽ? በዛ ላይ የኔ ማር ምናምን ሲጀመር ማለት ነው። ትጂ አንድ ነገር ልንገርሽ። አንድ ቀን ከእስር ቤት ከወጣሁ በኋላ hi አልኩሽ ማለት ነው። Live ላይ hi ቲጂ እንዴት ነሽ አልኩሽ፣ ስለማቅሽ ማለት ነው፣ ስለምንተዋወቅ። ከዛ ልጅ ያሬድ ሰላም እያለሽ ነው አለሽ live ላይ ያለ ልጅ እና ልጅ ያሬድ ማን ነው አለው፣ ኮሜዲያን ነው ያስቃል ምናምን ብሎ ሊነግርሽ okay ብለሽ ታዳ አሁን እኔ ሳታውቂኝ ቀርተሽ ነው። አረ እንደውም እኔ እንደዚህ አይነት ወሬ ግርግር አልወድም። ብቻ ግን ይመቻት። በቃ የረዳችኋት እንደዚህ እንድትሆን ነው አይደል? አለበለዚያ ረዳናት የምትሉ ብራችሁ ይመለስላችሁ። የማን የማን እንደሆነ እንትን ተብሎ በትክክል እኮ በደንብ የረዷት ሰዎች እሷ እንድትቀየር ነው። ሁሌ እንደዛ እንድትሆን ነው እንደ የምትፈልጉት። Like በቃ ስትቀየር ደስ ይለዋል። ይሄ ዝርዝር 3 ብር ያዋጣው እኮ ነው አፉን የሚከፍተው ማለት ነው። ምን ታርጋችሁ? ልጅቷ ልጇን እያሳደገች ነው። እናንተ እኮ የተመቻቸ life ላይ እያላችሁ እሷ ከልጅነቷ ጀምሮ ብዙ challenge አለች ያየች ልጅ ነች። የህይወትን ትምህርት የተማረች ልጅ ነች። እና አሁን እንደዚህ ደስ ሲላት እንደዚህ ምናምን ሲያምርባት ምናምን ለምንድን ነው የደብራችሁ? ልጅቷ እድሜ ልኳን ተጎሳቁላ እንድኖር ነው እንደምትፈልጉት? ሌላ ምን አለች? ምንም አላረገች። ማንም አልሰደበች፣ ማንም አልዘረፈች፣ ማንንም ምንም ነገር አላለችም። እቺ ልጅ እንግዲህ ጠንካራ ሴት ነች። ምን አድርጉ ነው የምትሏት? በጣም ይደብራል። በዚህ ደረጃ የሆነ ጥላቻ ምናምን አልደረሰችባችሁ። ስለ እናንተ ስታወራ አላየሁ፣ ደበረኝ ስሾፍ ማለት ነው። እና ቲጂም ደግሞ አላውቀውም ምናምን ስትይ አንዴ live ላይ ምን የሆነ አንዳንድ ጊዜ የሆነ አንቺ የማትወጃቸውን part ኦች አውቃቸዋለሁ ቲጂ በደንብ ማለት ነው። እኔ ይልቁንስ እንደዚህ አይነት ነገር ላይ ስለተናደድኩ ነው ያወራሁት። የሆነ ነገር ልንገራችሁ። ከቲጂ ጋር ኤልቲቪ ውድድር ማለት ነው። የበዓል ስራ ነበር። የበዓል ስራው ላይ ውድድር ነበር። እዮብ ነፍሳቸውን ይማር፣ አቶ ተዘራ ይገረም፣ ደጀኔ ሸዊትም ነበረች ምናምን ሆነን የበዓል ፕሮግራም አንዱ ረዳት መስሎ ታክሲ ላይ፣ አንዱ ደግሞ ሹፌር መስሎ ነው የምንሰራው ማለት ነው። እና ቲጂ ትነዳለች። ቲጂ ስትነዳ ቲጂ ወንድ መስላ ትሰርታለች ሜካፕ። ከዛ በኋላ እሷ ሹፌር ነች፣ እኔ ደግሞ የሆነ ረዳት ምናምን ሆኜ ነው የሰራሁት ማለት ነው። ልክ እንደዛው ረዳት ሹፌር እየሆኑ ምንድነው በታክሲ ስራ ቀን ሙሉ ብዙ ማን የሰራው ነው፣ ብዙ ብር ማን የሰራው ነው፣ ብዙ ሰው ማን የጫነው ነው ጨዋታው። ከዛ ሰርተን ስንጨርስ የሰራነውን እናስረክባለን። ከዛ ሽልማት አለው። የበዓል ፕሮግራም ነው እየሰራን ያለ ነው። ከዛ ሁሉም መስራት ጀመሩ። ከፍተኛ የሰራው 600 ብር ነው፣ 800 ብር። እኔና ቲጂ ግን ስንት ሰራን? 1200 ብር ሰራን። በአንዴ ኮንትራት አላገኘንም። ከዛ በቃ ብዙ ብር በሰራን ነበር። ከዛ ተሸለምን። ከተሸለምን በኋላ ለቲጂ ደውዬ ነገርኳት። እኔ እኮ ጓደኛዬ ነው የምንሄድበት መንገድ በዚህ ነው የምትሰሩበት መንገድ ስባል ደውዬ ጀለሴን ኮንትራት ያዘኝ ብዬ እኮ ነው። ቲጂ ራሱ አታውቅም ወይ ኮንትራት አጋጠመን እግዚአብሔር ይመስገን ምናምን እያለች ቲጂ አልነገርኳትም። አዎ ልክ ነሽ ምናምን ብዬ ከዛ ሽልማት ስንት ነው? 20,000 ብር ተሸለምን ከቲጂ ጋር። ከዛ በኋላ ነገርኳት፣ ጓደኛዬ እኮ ነው ስላት፣ ወይ አፈር ብላ ለምን የአራዳ ልጅ ነኝ እኮ እሰማለሁ እንዴ እንደዚህ አይነት ነገር። ይሄ ራሱ art እኮ ነው። በቃ መፍጠር ማለት እኮ ነው። መፍጠርና መፍጠር ላይ እላፊ እልም ያለ አስተሳሰብ ማሰብ ነው እንጂ ብቻ anyways እንደዚህ ብንስቅ ይሻላል ብዬ ነው የነገርኳቸው። አንዳንድ ነገር የሚያድጉ ልጆች ላይ እንደዚህ አይነት ነገር እንትን አንባልባቸው። በዚህ ልክ ደረጃ ምናምን ታች እንትን ብለን ከሚያድጉ ልጆች ጋር እንትናን account አንዘጊ ምናምን ለምን ይዘጋል account ቷ? ስራ ትስራበት፣ ትኑርበት፣ ልጇን ታሳድግበት። ይመቻችሁ።
ሰላም ነው አንተ?
ወይ።
አንድ ጥያቄ ልጠይቅሽ።
እሺ።
ከኔና ከዳጊ account የማን ይዘጋል?
እንዴ ምን አይነት ጥያቄ ነው የምጠይቀኝ? እንዴ ለምን ይዘጋል? ሲጀመር ደግሞ እኔ ብዬ እንኳን ቢዘጋ እንኳን ሰዎቹን ይቅርና ምንም የማይሰሩ የሰማይ አዋፋቶቹ ራሱ የሚመግብ አምላክ ነው ያለን። ስለዚህ እዚህ አይነት ጥያቄ ጥሩ አይደለም። እሺ ስሩ፣ ልፉ፣ እግዚአብሔር ይረዳችኋል። በምንም ቦታ መጥፎ አትሁኑ።
ሰላም፣ እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛ በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛ on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው። ሁላችሁም ግን ለሰጣችሁኝ ምክር፣ ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶቻችሁ ሁሌም ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳችሁ በጣም ይቅርታ። በቃ ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችኋለሁ። ይቅርታ።
ስማ ስማ፣ አጋዥ አጣዋልክ፣ ረዳት አጣዋልክ። ቆይ እንዴት እንዳሰብከው ሁሉም ህመም አለው ቤት ተደብቆ ማታ ማታ የሚያውቀው በላት አለቃቅስ አምልጥ እንደምንም። ከሀብታም ጋር መዋል በላም እንደ መጉረስ አያስተማምንም። ወደኋላ መቅረት ቅስም እንደሚሰብር ሞራል እንደሚቀጭ ከኔ አትማርም? በል ተነስ እንዳታወላዳ ስኬትን ላይ ገግም። ገፊህን አትጠብቅ፣ ጀግና ብቻውን ነው፣ ገፊ አይፈልግም። አንዳንዴ ማመስግን፣ ሁሌ ሮሮ አትልቀም። ልብህን ያዝ አድርገህ ጭንቅህን ተጠቀም። እኔ ልደፋልህ እም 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 እያሉ አሳደጉ። አሁን እንደዛ የለም። የአሁን ጎረቤትህ መውደቅህ ነው ሰርጉ። በይ ተነሽ፣ አይዞኝ ባይ የለሽም። ተኝተሽ ብታለቅሽ ማንም አይሰማሽም። ተነሽና አራግፊ፣ ቡን ቡና አድርጊ የችጋር አቧራ። እኔን ሚልሽ ሁሉ አንቺን ልሁን ይላል ዝናሽ ሲያበራ። ኧረ ተነሽ ተነሽ።
ሙድ አለው።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እንደኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከምደረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛ ጉል እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን ላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What's